አሻም የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ለዛሬ በእንግድነት የመረጥንላችሁ እንግዶች ሁለት በኢትዮጵያ የሙዚቃ መሳሪያዎች ተጫዋችነታቸው፣ በያሬድ ሙዚቃ ትምህርት ቤት መምህርነታቸው የሚታወቁትን አንጋፋ ባለሙያዎች ነው። እንግዶቻችን በመጀመሪያው ክፍል የበገና ተጫዋችና ደርዳሪው የዚሁ ሙዚቃ መሳሪያ መምህሩን አቶ አለሙ ዋጋን፣ እንዲሁም በሁለተኛው ክፍል በመዲናና ዘለሰኛ በትዝታና አምባሰል ጨዋታቸው፣ በክራር መሰንቆ፣ በገና ተጫዋችነታቸው በኢትዮጵያ የሙዚቃ መሳሪያዎች መምህርነታቸው የሚታወቁትን አቶ አለማየሁ ፋንታን ነው። በምርጫችን እንደምትደሰቱበት ተስፋ እያደረግን እንደ ሁልጊዜውም የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ ከወዲሁ የከበረ ምስጋናችንን እናቀርባለን። በያላችሁበት ቦታ ሰናይ የእረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ።
አቶ አለሙ ዋጋ እንግድነቱን ስለፈቀዱልኝ በጣም አመሰግናለሁ።
አመሰግናለሁ።
ወደ ቃለ መጠይቁ በስፋት ከመግባታችን በፊት አቶ አለሙ ለአድማጮቻችን በበገና ቋንቋ ሰላምታ ይሰጣሉ?
አዎ፣ እሺ።
በገና በአብዛኛው ከመንፈሳዊ ምስጋና ጋር የተያያዘ ነው። በቤተ ክርስቲያን ውስጥ ደግሞ አይሰማም። ለምን ይሆን? ምክንያት አለው?
አዎ፣ እንግዲህ ቤተ ክርስቲያን ብለን ስንል ግልጽ ማድረግ ያስፈልጋል። ቤተ ክርስቲያን ያው የክርስቲያኖች ቤት ማለት ነው። ራሱ ቤቱ፣ ግቢው ሁሉ አብሮ እንደ ቤተ ክርስቲያን ተደርጎ ነው የሚቆጠረው። እና በቤተ ክርስቲያን ውስጥ ስንል ምናልባት የቅዳሴ ጊዜ ለማለት ከሆነ በቅዳሴ ጊዜ አንጠቀምበትም፣ ልምዱም የለም፣ እስከ ዛሬም ተደርጎ አያውቅም። ነገር ግን ቅዳሴ በሌለበት ሰዓት በቤተ ክርስቲያን ውስጥ ሕዝብ በተሰበሰበበት ያው በገናን መደርደር፣ የበገናን ዜማዎች ማሰማት ይቻላል። ይሄ እንግዲህ ራሱ ቤተ ክርስቲያኑ ውስጥ ማለት ነው። ከዛ ውጭ ደግሞ ያው ቤተ ክርስቲያኑ ግቢ ውስጥም ሆኖ በአውደ ምሕረት ላይ በመቀመጥም ወይ ቤተ ክርስቲያን ግቢ ውስጥ አዳራሽም ካለ እዛ ውስጥ በገና ሁሉ ይደረደራል። ግን በልምዱ እንደ ቅዳሴ ወይ በቅዳሴ ጊዜ በገናን አንጠቀምም።
በቅዳሴ ዜማ ውስጥም አይገባም ለማለት ያህል ነው።
አዎ።
በገና የ3000 ዓመት እድሜ ያለው ይባላል። እንደውም ከዚያም በላይ። በገና ጨርሶ እንዳይጠፋ ለትውልድ ትውልድ እንዲተላለፍ ከፍተኛ ትግል ከሚያደርጉ የሙዚቃ ባለሙያዎች እርስዎ አንዱ ነው። ተሳካሎት
ማለት እችላለሁ። እንግዲህ ካለፉት ምናልባት 20፣ 25 ዓመት ጀምሮ በገና ያው ብቅ ብቅ እያለ ነው። ግን ጠፋ የሚለውን ነገር በቅንፍ ውስጥ ይደረግ። በቅንፍ ውስጥ ስንል ጠፋ ሲባል ያው ጨርሶ የለም የሚለውን አይነት ትርጉም እንዳይሰጥ ማለት ነው። ጠፋ ብለው የሚሉት የሚመስለኝ ሌሎች የባህል መሳሪያዎችን፣ የቤተ ክርስቲያን ዜማ መሳሪያዎችን ያው ከበሮ፣ ጸናጽል፣ መሰንቆ፣ ክራር በብዛት እንደሚታዩት አይነት በገናው ስላልታየ እንደሌለ እንደጠፋ ተደርጎ ስለሚቆጠር ነው ጠፋ የሚሉት እንጂ በገና ያው የመጸለያ እግዚአብሔርን የማመስገኛ መሳሪያ በመሆኑ ብዙ ጊዜ በገና የሚደረድሩ ሰዎች ደግሞ ያው የሚደረድሩት የሚጸልዩት ያው ቤታቸው ውስጥ በመሆኑ ውጭ ስላልወጣ ብዙ ስላልታየ ጠፋ የሚል ስሜት ሊፈጥር ይችላል። ግን የሚጠፋ ወይንም የጠፋ ሆኖ ቢሆን ኖሮ አሁንም እንደተገለጸው 3000 ዓመት እንዲያውም ከ3000 በልጦ ወደ 5000 ዓመት ነው። ይህን ያህል ጊዜ ሊቆይ አይችልም ነበረ። ስለዚህ የአመለካከት ጉዳይ ነው እንጂ በገና ጨርሶ አልጠፋም። ስለዚህ በእኔ በኩል ጠፋ ማለት አልችልም።
እኔ 3000 አልኩኝ፣ እርስዎ እንደውም ከፍ ብሎ ወደ 5000ም ዘመን ይቆጠራል በገና ጨዋት ከተጀመረ ወይ መደርደር ከተጀመረ ነው ያሉኝ። መነሻው ከየት ነው? ወደ ኢትዮጵያ አመጣጡስ? ዳዊት በበገና እዝራ በመሰንቆ ይባላል።
እንግዲህ መነሻችን ያው ክርስትና እምነት መሳሪያ እንደመሆኑ መጠን መጽሐፍ ቅዱስ ነው።
በመጽሐፍ ቅዱስ ውስጥ መጀመሪያ በገና የሚለው ቃል የተጠቀሰው ኦሪት ዘፍጥረት ምዕራፍ 4 ቁጥር 16 ላይ ነው። በገና የምትለዋ ቃል ማለት ነው። ይሄንን ደግሞ በጊዜ ሲሰላ ከክርስቶስ ልደት በፊት ወደ 3800 ዓመት ይሆናል። ከዛ በኋላ ደግሞ አሁን 2000 ዓመት ስንጨምር ያው ወደ 5800 ዓመት የቆየ ነው ማለት ነው። እና ያው መነሻችን መሰረታችን መጽሐፍ ቅዱስን በማድረግ ነው። አመጣጥ ስለተባለው እንግዲህ ሁለት አይነት አመለካከት አለ። አንደኛው አመለካከት ኢትዮጵያ የሰው ልጅ ዘር የተገኘባት ምድር፣ ስልጣኔም የመጀመሪያው እዚሁ በመገኘቱ ይሄም መሳሪያ በኢትዮጵያኖች ሲጠቀሙበት እንደነበረ ሆኖ ከኢትዮጵያ ወደ ሌላ አገሮች እንደሄደ ብለን መገመት እንችላለን። ደግሞም በአሁኑ ጊዜ ድረስም ቢሆን በገና በሚል በዚህ አይነት አጠቃቀም ይህን ያክል አውታርና ቅርጽ ኖሮት የሚጠቀሙበት ያው ኢትዮጵያኖች ነን። ይሄ አንዱ አመለካከት ሲሆን፣ ሁለተኛው አመለካከት ደግሞ ከእስራኤል እንደመጣ ተደርጎ ነው የሚቆጠረው። ይህም ደግሞ በሰፊው የሚታወቀው ነው። በሰፊው የሚታወቀው ብለን ስንል መቼም ጥንት ወይንም በፊት ብዙ የኢትዮጵያን ታሪክ ጸሐፊዎች የውጭ ሰዎች በመሆናቸው ሲጽፉ ለራሳቸው ሊያመቻቸው አድርገው ስለሆነ ሁሉ ነገር ከነሱ ወደዚህ እንደመጣ አይነት አድርገው ለማቅረብ ስለሚሞክሩ በዛ ነው። እና ያም ከእስራኤል መጣ የሚባለው ንግስት ሳባ የኢትዮጵያ ንግስት የነበረችው የሰለሞንን ጥበብ ሰምታ እሱን ለመጎብኘት ሄዳ ጎብኝታ ተመልሳ መጥታ ምኒልክ የሚባል ልጅ ተወልዶ፣ እንግዲህ ታሪኩን በአጭር ለማድረግ ነው። በኋላ ቀዳማዊ ምኒልክ የተባለው ነው። እሱም ደግሞ አባቱን ለማየት ወደ እስራኤል ንጉሥ ሰለሞን ጋር ሄዶ ሲመለስ ንጉሥ ሰለሞን የእሱ እውቀት ጥበብ እንዲስፋፋለት ስለፈለገ ብዙ አዋቂዎች ወደ ኢትዮጵያ መጡ ሲባል በገናም አብሮ ከዛ ጋር መጣ የሚል አመለካከት አለ።
ለመንፈሳዊም ሆነ ለምንም ተጠቀምንበት በገና የሙዚቃ መሳሪያ ነው። በተለይ ደግሞ እኛ አሁን በዚህ ዘመን ስናውቀው በብቸኝነት ከመንፈሳዊ ምስጋናና ዜማ ጋር በተያያዘ ነው። ከታሪክ ጋር በተያያዘ ሁኔታ ለምሳሌ በአድዋ ጦርነት ድል ጊዜ በቅኔ ግጥሞች የሚቀርብበት ሁኔታ አለ። ይሄ አሁን እየቀረ ይመስለኛል። ወይም ደግሞ እንደዚሁ ስለ ምድራዊ አኗኗር ምክር ለመስጠት የምንጠቀምበት አለ። ይሄኛው አሁን ብዙ አይሰማም ከመንፈሳዊው ከምስጋናው ውጪ። እንደዚህ አይነት ነበር አይደለም ወይ ልሎት ፈልጌ ነው አቶ አለም።
አዎ፣ እንግዲህ በገና ለንጉሳውያን ቤተሰቦች፣ ትልልቅ ሰዎች አካባቢ ይገኛል። የእነሱም ስም ይጠራበታል። የኢትዮጵያ ነገስታት ክርስቲያን የሆኑት ብዙዎቹ ራሳቸውን ወደ እግዚአብሔር ወይንም ከእግዚአብሔር የተመረጡ ናቸው ለማሰኘት ዝርያቸውን የሰለሞን ዘር በሚል ያረጉ ስለነበረ በገናም በብዛት እዚህ መደርደር ሲሰማ ንጉሳውያን ቤተሰብና ትላልቅ ሰዎች ቤት ነው የሚደረድሩት። እነሱ ብቻ አይደሉም፣ የእነሱ ቤተሰቦችም ከነሱም የተጠጋም ሁሉ መደርደር ይችላል። እና በበገና ሁለት አይነት አመለካከት ነው ያለው። አንደኛው ያው ለጸሎቱ እግዚአብሔርን በማመስገኑ በመጸለዩ መጠቀም ሲሆን፣ በሁለተኛው መልኩ ደግሞ ያው በክርስትና እምነት መቼም የዚህ ዓለምን ከንቱነት በመረዳት ከሞት በኋላ ለሚኖረው ሕይወት ወደ መንግስተ ሰማያት ለመግባት እንዲቻል ሰው በምድር በሚኖርበት ጊዜ በጎ ነገር እንዲሰራ የዚህ ዓለምን ከንቱነት እንዲረዳ የማስታወስ ነገር ስለሆነ ይህንንም በበገና ግጥሞች በዜማዎችም ጭምር ይታያል። ማለት ያሉትን ብሶቶች ያሉትን ቅሬታዎች ለመግለጽ ሲፈለግ በበገና ግጥሞች ይዘወተራል። ይሄ በበገና ብቻ አይደለም፣ በሌሎች በባህል መሳሪያዎችም በመሰንቆም፣ በተለይ መሰንቆም ጥንታዊ ከሆኑት መሳሪያዎች አንዱ ነው። በዛም ሁሉ እንጠቀምበታለን። እና እንግዲህ ይህ በብዛት ጎልቶ ይታይ የነበረው በፊት ጊዜ ስለነበረ አሁን ደግሞ ዘመናዊነቱ በዝቶ ባህልም የሌላ ሀገር ባህልም ተቀላቀለ እየመጣ የራስም እየተቀነሰ በመሄዱ የብሶትን የመግለጽ የሰው ልጅን ችግር የመግለጫው ዘዴ
በሌላ መንገድ ሆኗል።
በሌላ መንገድ በመሆኑ በጽሁፍም ወይ ሰልፍ በመውጣትም በብዙ አይነት መንገድ ማድረግ ስለሚቻል በአሁኑ ጊዜ ያ ተዘውትሮ አይታይም። ነገር ግን ያው በገና የምንደረድረው ሰዎች ያው ጥንት የነበረው ለማስታወስ ዞሮ ዞሮ የሰው ልጅ ኑሮ ብዙም ስላልተለወጠ ችግሩም ብሶቱም ሁሉ ያው ስላለ ያንኑ ለማስታወስ በገና ዜማዎች እንጠቀማለን።
አንድ ዜማ በዚህ በኩል ያቀርቡልናል አቶ አለሙ።
ስለ ጀግንነት የሚያስረዳ አንድ ግጥም አለ በአንድ ዜማ፣ እሱን አሰማለሁ። ይህ ዜማ የተደረሰው ራስ አሊ የአጼ ቴዎድሮስ ባለቤት የእቴጌ ተዋበች አባት የነበሩ እና እሳቸው በአጼ ቴዎድሮስ ድል ሆነው ጫካ ገብተው ዋሻ ውስጥ ይኖሩ በነበረበት ጊዜ እዛ ታመው ነው የሞቱት። በሚታመሙበት ጊዜ እሳቸውን በገና ይደረድሩ ስለነበረ እሳቸውን የሚጠብቃቸው አገልጋያቸው የእሳቸውን ሁናቴ አይቶ ይበላሃላ ይበላሃላ አንተንም አፈር ይበላሃላ እንደ ሞኝ ሰው እንደ ተላላ ብሎ በማዘን የደረሰው ዜማ ነው እና በዚህ ዜማ ነው ይሄንን ቃል የምጠቅሰው የጀግንነቱን ማለት ነው። በጣም አጭር ነው። ይበላሃላ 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 አንተንም አፈር ይበላሃላ እንደ ሞኝ ሰው እንደ ተላላ በላው አፈር በላው አፈር ያንን አንገት ያንን እግር አንተንም አፈር ይበላሃላ እንደ ሞኝ ሰው እንደ ተላላ። ውረድ ነውረድ ተባባሉና ጎራዴ ጉዶን ሰይፉን ሳሉና ባውላላ ሜዳ በሌለው መከት አንዱ ሲያነዝር አንዱ ሲመክት እንዲሁ አሏት በመከታከት የማታ ማታ አይቀር መሸነፍ አንገቱን ቀላው በተሳለ ሰይፍ አወይ ወንድ ልጅ በልኩ ሟች ይበላሃላ በይው እስቲ አንቺ ሚስቱ ነሽና በይው እስቲ አንቺ አንቺም እናቱ በይው እስቲ አንቺ አንቺም እህቱ በይው እስቲ አንቺ ይበላሃላ ይበላሃላ አንተንም መሬት ይበላሃላ እንደ ክፉ ሰው እንደ ተላላ
በገና መተከዣ ነው፣ መቆዘሚያ፣ ምናልባትም ግጥሙ ተሰምቶ ልብ የሚባልበት የሰምና ወርቁ ፍቺ የሚፈለፈልበት ነው። ለበገና ጨዋታ ግጥም ከየት ይገኛል አቶ አለሙ?
እንግዲህ የኔ ዋናው ጥረት አዲስ የመድረስ ሳይሆን የጥንቱ እንዳይረሳ እንዳይጠፋ የማድረግ በመሆኑ ያሉትን በመሰብሰብ ነው። ሁለት አይነት አለ። አንደኛው የበገና መዝሙር በሚል በመላከ ፀሐይ አድማሱ በ1940 ዓመተ ምህረት የተጻፈ አለ። ይሄኛው በበገና ሁለት አይነት ዜማዎች ነው ያሉት። አንደኛው ሰላምታ ብለን የምንጠራው ታሪክን የሚተርክ መጽሐፍ ቅዱስ ውስጥ ስለሆነው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት የምንከተለውን ሁሉ የሚያስረዳ እንደ ታሪክ ሆኖ የሚተርከው አይነት ሰላምታ ተብሎ የሚጠራው አይነት አለ። ሁለተኛው አይነት ደግሞ በርከት ያሉ ዜማዎች ሆኖ አጠር አጠር ያሉ በሰምና ወርቅ የምንጠቀምባቸው፣ ሰምና ወርቅ ብለን ስንል ያው መንታ ምስጢር ወይንም ከአንድ ቃል በላይ ትርጉም ያላቸውን ቃል የምንጠቀምባቸው ስለ ሰው ልጅ መከራ፣ ችግር፣ ብሶት በብዛት የሚነገርበት ያሉት በብላቴን ጌታ ማኅተመ ሥላሴ ወልደ መስቀል አማርኛ ቅኔ ተብሎ የተጻፈ እሱም በ1940 አለ። ከነኚህ ይገኛሉ። እነኚህ ስብስብ ናቸው፣ እሳቸው የሰበሰባቸው ናቸው። ከዚህ ሌላ ደግሞ በቃል ሲተላለፍ በገና መደርደር ከሚችሉ ሰዎች በመስማት ከነኛ የተገኙ አሉ። እኔንም ያስተማሩኝ አለቃ ተሰማ ወልደ አማኑኤል ከሳቸው ያገኘኋቸው፣ ሌሎችንም በገና የሚደረድሩ ሰዎችን በመጠየቅ የተገኙት ሁሉ አሉ።
አዲስ ግን መቼም ባለቅኔ ነኝ ያለ ሰው አዲስ ስራም ሊሰራ ይችላል።
አዎ ይቻላል።
የደፈረ ማለቴ ነው።
አዎ የሚከለክል የለም።
እስከ ዛሬ የሞከረ ሰው የለም።
አሉ፣ የሞከሩ አሉ። ያው ሰምና ወርቁን የተከተለ ባይሆንም ሌሎች መዝሙሮችን እንደሚዘምሯቸው አይነት ሆነው ተደርሰው የቀረቡ አሉ እና ቅድምም እኔ እንዳስረዳሁት የጥንቱን ብቻ አይደለም። በተለያየ ጊዜ የተለያዩ ችሎታ ያላቸው ሰዎች የደረሷቸው የገጠሟቸው አሉ። ለእኔም የሰጡኝ አሉ። የቻለ ሰው ሊዋሃድ ከዜማው ጋር ሊዋሃድ ይችላል ብሎ የሚል ያው መግጠም መድረስ ይችላል።
ወደ እርስዎ እንምጣ አቶ አለሙ። እርስዎ የተወለዱት በ1940ዎቹ መጀመሪያ ላይ መሰለኝ። ትምህርት የጀመሩት ራስ ደስታ ተማሪ ቤት መሰለኝ። የትኛው ነው ራስ ደስታ? አርበኞች የተባለው ነው?
አይደለም፣ ራስ ደስታ ሳይሆን አማሃ ደስታ።
አማሃ ደስታ ነው።
አዎ፣ አሁን እንጦጦ አምባ ነው የሚል ሽሮ ሜዳ።
ሽሮ ሜዳ አካባቢ። ከበገና ጋር የተዋወቁትም እዚሁ ተማሪ ቤት ነው የሚል ነገር ሰምቻለሁ። የበገና ትምህርት ይሰጥ ነበር በአማሃ ደስታ ትምህርት ቤት በእርስዎ ትምህርት በጀመሩበት ጊዜ?
አዎ፣ በገና ትምህርት ይሰጥ ነበረ። እኔን ያስተማሩኝ አለቃ ተሰማ ወልደ አማኑኤል ይባላሉ። እሳቸውም ለማስተማር የበቁት የቀድሞ ንጉሥ ቀዳማዊ ኃይለ ሥላሴ በአንድ የሃይማኖት በዓል ጊዜ ወሎ ውስጥ በገና ሲደረድሩ አይተዋቸው በጣም በመደነቅ ይህ ትልቅ የሀገር ቅርስ ስለሆነ ከትውልድ ትውልድ መተላለፍ ስላለበት አዲስ አበባ መጥተህ እንድታስተምር ብለው ባዘዟቸው መሰረት አዲስ አበባ ሲመጡ በዛን ጊዜ ሙዚቃ ነክ ነገር፣ ስፖርት ነክ ነገር በብዛት ይታወቅ ይሰጥ የነበረው አማሃ ደስታ ትምህርት ቤት ስለነበረ እዛ መጡ። እዛ መጥተው ነው ማስተማር የጀመሩት። ለእኔ ደግሞ የበለጠ የረዳኝ ያው እሳቸው ጎረቤታችን ስለነበሩ ያው የዜማ መሳሪያ እንደመሆኑ እሱን ለማወቅ በግድ መሳሪያው ስለሚያስፈልግ በየጊዜው እንደ ልብ እየሄድኩ መደርደር በመቻሌ፣ ተጨማሪም ደግሞ በተለይ እሁድ እሁድ እና የሃይማኖት በዓል በሚኖርበት ጊዜ ቤተ ክርስቲያን እየሄዱ እሳቸው በገና ሲደረድሩ እኔ በገናውን እየተሸከምኩላቸው እያገዝኩ እሳቸው ከደረደሩ በኋላ እኔም ያው እደረድራለሁ። በዚህ አይነት ነው የለመድኩት።
12 ዓመቶ ገደማ ነበር።
አዎ፣ አንድ ፍሬ ልጅ ነበርኩ።
ከአማሃ ደስታ ትምህርት ቤት በኋላ ወደ ሁለተኛ ደረጃ ሄዱት ተፈሪ መኮንን ተማሪ ቤት ነው። በገናውን ቀጠሉበት። እዛስ እንደዚሁ ትምህርት ነበር፣ የሙዚቃ ትምህርት የበገና። በነገራችን ላይ ከበገና ሌላ የሀገራችን የሙዚቃ መሳሪያ ትምህርት ነበር አምሃ ደስታ?
አዎ ነበረ። መሰንቆም ክራርም ነበረ። ስፖርት ነገር ሁሉ ይሰጥ ነበረ። እኔ ደግሞ ያው በጊዜው ወደ መንፈሳዊ ነገር ማድላት በህብረተሰቡ ዘንድ የሚደገፍ በመሆኑ ወደ ክራር ወደ መሰንቆ ከመሄዱ በገናን መረጥኩ ባለው ድጋፍ። ከዛ በተጨማሪ ደግሞ ያው ድምፁም የሚመስጥ የሚማርክ በመሆኑ በመውደዴ ያን ቀጠልኩ። ተፈሪ መኮንን ሙዚቃ ነክ ነገር አይሰጥም። ስፖርት በብዛት አለ፣ ኳስ ጨዋታ ምናምን እንደዚህ የመሳሰለው፣ ግን በገናው የለም። እንደ ዛሬ እዚህ ደረጃ በቃለሁ በሚል አይደለም በገናን የለመድኩት፣ እንዲሁ በስሜት ነው። ቀስ ቀስ እያለ ስሜቱ ዳብሮ ለዚህ በቃና ከዛ ጨርሼ ዩኒቨርሲቲ ስገባ እዛም በተለያየ አጋጣሚ ያው የችሎታ ማሳያ talent show የሚል እንግዲህ በእኛ ጊዜ ነበረ፣ የአሁኖቹ ጊዜ ይኖር እንደሆን እንጃ፣ እንደ ውድድር ይደረጋል። አንድ ተማሪ በማንኛውም አይነት መንገድ ያለውን ችሎታ የሚያሳይበት ነው። በዛም አንድ 3-4 ጊዜ ተሳትፌያለሁ። ያው እንዳይረሳ በሬዲዮ ጣቢያም እንዲቀረጽ ሆኗል። ያው በልጅነት ጊዜም እና ይሄው ሁናቴ ነው።
ዩኒቨርሲቲ ገብተው የተማሩት ጂኦግራፊ ነበረ። ለምን ጂኦግራፊ መረጡ?
ዝንባሌ ወደዛ በመሆኑ ያው የጂኦግራፊ ትምህርት ተፈሪ መኮንን ስማር በሱ ጎበዝ ስለነበርኩ ዩኒቨርሲቲም ስገባ በዚሁ ቀጠልኩበት። የሚገርመው የአሁኑ ጊዜ እንጃ እንጂ ያው ድሮ ጊዜ ብዙዎቻችን ሰልጥነን በወጣንበት ስራ እንደ ልብ አይገኝም ነበረ። በዛ ስራ ማግኘት ባለመቻሌ አዎ፣ ያሬድ ሙዚቃ ትምህርት ቤት አስተማሪ ሆንኩ።
ያሬድ ሙዚቃ ትምህርት ቤት?
ያው ጂኦግራፊና የቀለም ትምህርት ይሰጥ ስለነበረ ጂኦግራፊና ታሪክ እንዲያውም በገና በተጨማሪ።
በበገና ያስመርቅ ነበር በዛን ጊዜ?
እንግዲህ ትምህርት ቤቱ እኔ እዛ ለ8 ዓመት ነው ያስተማርኩት። ተማሪዎች major እና minor ማለት ዋና በሚያጠኑት መሳሪያና ከዛ ጋራ ደግሞ ተያይዞ በአነስተኛ ሁናቴ ያው የመሳሪያ ችሎታ የማወቅ ማለት ነው። ያን ነው የሚያስተምረው። ከዚህ በተጨማሪ ግዴታ የሆኑ ትምህርቶች አሉ። የባህል መሳሪያዎችን መልመድ፣ በገናም፣ ክራር፣ መሰንቆ፣ ዋሽንትም፣ የቤተ ክህነት ውዝዋዜም እሱ ሁሉ አለ።
8 ዓመት ካስተማሩ በኋላ የተዉት ከ66 አብዮት በኋላ መሰለኝ።
አዎ፣ እንግዲህ በ65 ዓመተ ምህረት ነው እዛ እኔ የጀመርኩት። ያው የነበረው ስርዓት ጸረ ሃይማኖት ስለነበረ በገናም የሃይማኖት መሳሪያ በመሆኑ የሚያስፈልገውን ድጋፍ ብዙ በገናም እንዲሰራ ተማሪዎችንም በደንብ ለማሰልጠን እንዲቻል ድጋፍ እንዲደረግ ሲጠየቅ ያው ድጋፍ ማድረጉ እንዲያውም ምን ያስፈልጋል የሚል ደረጃ በመምጣቱ ብዙ ነገር ከመበላሸቱ በፊት በሚል ያው ከ8 ዓመት በኋላ አቋርጬ ወጣሁ።
ነጋዴ ሆኑ።
ያው ንግድ ቦታ ገባሁ። ያው
በገና የመንፈስ ነው፣ ንግድ ደግሞ ፈጽሞ ሌላ መልክ አለው። አላስቸገረዎትም?
ምንም የሚያስቸግር ነገር የለም። ያ የዕለት ተዕለት ስራ ነው። በገና ደግሞ በሃይማኖቱ ሕይወት ለመጸለይ ማስተማሩንም ቢሆን እዛ ቢቆም አላቋረጥኩም። ያው ብዙ ትካዜ ከተፈለገ ያው ያን ጊዜም ባይሆን ሌላ ጊዜም ግን ያው ምንም የሚከለክል ነገር የለም ማለት ነው።
ቤት ውስጥ መተከዣ ሆነ።
ያው ራስን ማስገዛት ብቻ ነው። ንግዱንም ቢሆን እግዚአብሔር ከሚፈቅደው ከሚያዘው ውጪ ያው አለማድረግ ነው እንጂ አትነግድ፣ ነጋዴ አዎ፣ ነጋዴ ከሆንክ ደግሞ በገና አትደርድር አባቶችም አልነገሩኝም።
ከሆንክ የሚል ነገር የለም። የሚል የለም። እርሶም አንብበው አላገኙም። አቶ አለሙ ወደ 60 ያህል ጊዜ በገና ኮንሰርት አቅርበዋል የሚል መረጃ አግኝቻለሁ። በተለያዩ ሀገሮች ነው ይሄ። ከዛ ጋር አብረው ስለ በገና መግለጫ ይሰጣሉ። የመጀመሪያ ስራዎት compact disc ተቀርጿል፣ በካሴት ተቀርጿል። በሸክላ የተቀረጸው በዩኔስኮ አማካኝነት ይመስለኛል በ64 አካባቢ።
በእኛ በ1965 66 ዓመተ ምህረት 70 ምናምን በፈረንጆች 72 73 እንደዚህ ይሆናል ማለት ነው።
ከዚህ ሌላ በካሴት 3 ስራዎች ሰርተዋል። በሲዲም እንደዚሁ፣ በሸክላም ከዚህ ቀደም የታተሙት አሉ። አብዛኛው ማን ነው የሚገዛቸው?
እንግዲህ እንደ ገበያው አጋጣሚ ነው። ለምሳሌ በሲዲ ከተቀረጹት በዩኔስኮ አማካኝነት ተቀረጸው በሸክላ ላይ የተቀረጸው እሱ ወደ ሲዲም ተለውጦ አለ። ያው እዚህ ኢትዮጵያ ውስጥ ግን አይገኝም። አውሮፓ ውስጥ በብዛት ይገኛል። በደንብ ስርጭት ያለው ግን በኢትዮፒክስ የወጣው ሙሉ በሙሉ የበገና የሆነው እሱ በአውሮፓ፣ በአሜሪካ፣ በመላው ዓለም ሁሉ ይሸጣል። እዚህም ደግሞ ወደ ካሴት ተለውጦ እሱ አሁንም ድረስ አንድ 10 ዓመት 8 ዓመት ይሆነዋል። አሁንም ድረስ እንደ አዲስ ሆኖ ያው ይሸጣል እና የሀገር ውስጥ ገበያም የውጭም ገበያ አለው። እንደገና ከአርቲስት አስናቀች ወርቁ ጋር ደግሞ ጀርመን ሀገር ብዙ ጊዜ ተመላልሰን በነበረበት ጊዜ እዛ የተቀረጸ ሲዲ አለ። ሌላ ደግሞ በቤልጅግ ሀገር ነው መሰለኝ እዛም የተቀረጸ አለ። ይሄ እንኳን ከሌሎች መንፈሳዊ ዜማዎች ከሚጫወቱ ጋራ የተቀረጸ ማለት ነው። የኔ የራሱን ችሎ ለብቻ ከአውሮፓ ያሉ የአንድ መንፈሳዊ ዜማ ያለበት ሃይማኖት ነክ የሆነ ያለበት ሲዲ ሁሉ አለ እና ዞሮ ዞሮ ብዙዎቹ ገበያ ላይ ስላልወጡ ነው እንጂ እና እዚህ ሀገር ባለመገኘታቸው ነው እንጂ ያው ብዙ የተሰራ ስራ አለ።
ብዙ የተሰራ ስራ አለ። የበገና ኮንሰርት አቅርበዋል፣ ትምህርትም ሰጥተዋል። እንዴት ነው አቀባበሉ?
ያው እንግዲህ ከሂደቱ ማየት ይቻላል። 60 ጊዜ ተብሏል። ያ ቁጥር ደግሞ እስካሁን ብዙ ሳይጨምር
በአንድ ያቆሙት ነበር። 60 ጊዜ ከጋበዙኝ ወደውታል ማለት ነው።
አዎ ልክ ነው። እና በተለይ አውሮፓውያኖች ለባህል ያላቸው ስሜት ከፍተኛ ነው እና የሰው ባህል ያደንቃሉ፣ ይወዳሉ። ብዙ ከሰሙት የሌላ ሀገር በተለይ ለምሳሌ ኢትዮጵያ አፍሪካ ውስጥ ሆና የአፍሪካን ሙዚቃ ከሰሙት እና የበገናን ጋራ ሲያወዳድሩት የተለየ በመሆኑ በጣም የሚመስጥ፣ ቋንቋው ባይገባቸውም ስለምን እንደሚዜም ባያውቁም ጸጥ ብለው ስለሚያዳምጡ፣ ይህ ደግሞ ጸጥ ብለን እናዳምጥ እስቲ ከአፍሪካ የመጣ ሰው ነው ምንድን ነው የሚለው ለማለት ሳይሆን ራሱ ዜማው ከመሳሪያው የሚወጣው ድምፅ በግድ ጸጥ ብለው እንዲያዳምጡ የሚያደርግ በመሆኑ ነው። ከዚህ በተጨማሪ አሁን እንደተባለው እኔ ምናልባት እንደ ሌሎች ሙዚቀኞች መድረክ ላይ ወጥቶ አሰምቶ እጅ ነስቶ መመለስ አይነት ሳይሆን እኔ ገለጻ በማድረግ ነው። ገለጻው ስለ በገናው ታሪክ፣ ስለ ዜማዎቹ፣ ስለ ግጥሞቹ ነው። ግጥሞቹንም በመተርጎም ማለት ነው። ይሄ ሙሉ በሙሉ ሳይሆን ስለምን እንደምደረድር ስለምን እንዳሰማ ትንሽ መጠነኛ ግንዛቤ እንዲኖራቸው በማድረግ ነው እና ይህ ሊሆን ይችላል በየጊዜው እንዲጋብዙ የሆነበት። ይሄ ብቻ አይደለም። እኔ ቋንቋቸውን ስለምችል እዛ ብሄድ ቋንቋ አይችልም ብለው አይሸጡኝም።
እንደውም በጣም ሰፊ ነው እንጂ ችሎታው።
እንግዲህ እግዚአብሔር ይመስገን ያው ጣሊያንኛ እችላለሁ፣ ፈረንሳይኛ፣ ያው እንግሊዝኛ ደግሞ ያው እንደ ሀገሬ ቋንቋ ያክል እናገራለሁ እና በጣሊያን ሀገር ሲሄድ በጣሊያንኛ፣ ፈረንሳይ ሀገር ሲሄድ በፈረንሳይኛ፣ ሌሎቹ ሀገሮች ደግሞ በእንግሊዝኛ እንደዚህ ስለሆነ ይሄንን በማየት ነው በየጊዜው ጥሪ የሚደረገው። ከዚህ በተጨማሪ ደግሞ ኢትዮፒክስ በሚል የተቀረጸ ሲዲ አለ። ፈረንሳይ ሀገር ነው፣ ምርምር ተደርጎበት ስለ በገናው ታሪክ፣ ስለ ዜማዎቹ ፎቶግራፎችም የድሮ በገና ደርዳሪዎች ከኔን ጭምር እኔንም ያስተማሩኝም አለቃ ተሰማም ያሉበት ይሄ ሲዲ ስላለ እሱንም በመግዛትና በማዳመጥ ቅድም እንዳልኩት የተለየ ስሜት ስለሚፈጥርባቸው አሁንም ድረስ ጥሪው አልቀረም። ያው ይሄ ልዩ ቅርስ ነው፣ ልዩ ባህል ነው። የኔ ብቻ እኔ ማሰማቴ ብቻ ሳይሆን ኢትዮጵያ የኢትዮጵያ ነው የሚለው መታወቁም ትልቅ ክብርና ደስታ ይሰጣል። ምክንያቱም የኢትዮጵያ የምትታወቅበትን መልክ ትንሽም ይለውጣል። ማለት እንደዚህ አይነት ዜማ አላቸው ወይ፣ እንደዚህ አይነት መሳሪያ አላቸው ወይ እያሉ በማድነቅ ማለት ነው። በዚህም አይተው ብዙ ቱሪስቶች ወደ ኢትዮጵያ መጥተው የጎበኙም አሉ በበገናው ምክንያት። እንደ ምሳሌም ለመጥቀስ ለምሳሌ በአንድ ኮንሰርት ላይ ከሌላ ሀገር የመጣ ሙዚቀኛ፣ ከስፔን የመጣ፣ እዛ ተገናኝተን አንድ ቀን ነው የሰማው። እኔ ዛሬ አሰምቼ እኔ እሱን አልሰማሁኝም። የእሱ የሚቀጥለው ቀን ነው የሚቀርበው፣ የእኔ ግን ዛሬ ነው። እኔ ደግሞ በሚቀጥለው ቀን ነበር የሚሄደው እና በአንድ ቀን በሰማው በጣም በመደሰት አድራሻ ወስዶ እዚህ ድረስ መጥቶ ተምሮ ሁለት በገና ገዝቶ ከ2 ወር በላይ ቆይቶ አጥንቶ የሄደ ሰው አለ። ይህ ብቻ አይደለም። ሌሎች ሀገር ውስጥ ካስተማርኳቸው ሰዎች በተጨማሪ ከውጭም እየመጡ ሁሉ የተማሩ አሉ። ወደ 15 የሚጠጉ ከአሜሪካን፣ ከፈረንሳይ፣ ከስፔን፣ ከጣሊያን፣ ከጀርመን፣ ከእንግሊዝ መጥተው የተማሩ ሁሉ አሉ።
ይለምዳሉ ቶሎ?
አዎ፣ እነሱ እስካሁን በተገነዘብኩት ምንም ችግር የለባቸውም። ምክንያቱም ከልጅነት ጀምሮ የሙዚቃ ትምህርት በልጅነታቸውም ስለሚሰጣቸው የሙዚቃ እውቀት አላቸው እና የሙዚቃ እውቀት ያለው ሰው በገናውን ለመማር በገናውን ብቻ ሳይሆን ክራሩን፣ መሰንቆን፣ ሌላውንም ቢሆን አያቅተው። ምክንያቱም ሙዚቃ ያው አንዱ ክፍል መሳሪያውን የመጫወት ብቻ ሳይሆን ድምፁን የማጥናት የማወቅ ነው እና ድምጾችን በቀላሉ ለመረዳት ለመገንዘብ ስለሚችሉ ጊዜ ሳይፈጅባቸው ለማጥናት ይችላሉ። የዩኔስኮንም ለምሳሌ ያዘጋጀችው ዶክተር ሲንቲያ ኪምበርሊን የምትባል ነች። በፊት ዶክተር ከመሆኗ በፊት የአሜሪካን የሰላም ልዑክ ሆና መጥታ ነው። ያው በመሰንቆና በበገና ላይ ነው የመጀመሪያ ምርምሯን አድርጋ በኋላ በኢትዮጵያ ሙዚቃ ተመርቃ የዶክትሬት ለማጥናት የቻለችውና እሷም የሙዚቃ እውቀት ያላት ሰው ነች።
ሌላም በበገና ላይ ጥናት ያደረገ ሰው አለ ይመስለኛል ካስተማሯቸው ውስጥ።
አዎ፣ ዶክተር ስቴፋን ፌሰር ትባላለች። እሷም ባለፉት 2 ዓመታት ማለት ነው ከቤልጂክ መጥታ ነው። በገናን በሚመለከት ሰፊ ጥናት ነው ያደረገችው። ሰፊ ምርምር ነው። በገናውን ከመደርደር ከመቻል ባሻገር ለእኛ ሊገባን ከማይችለው በላይ ወይንም በሙዚቃ እውቀት የበለጠ ለተራቀቁ የሙዚቃ እውቀት ምሁር ለሆኑ ሰዎች ሊገባቸው በሚችል አይነት ደረጃ ነው። ማለት ስለ በገናው ታሪክ፣ ስለ ዜማዎቹ ከማጥናቱ ሌላ ላቦራቶሪ ውስጥ የምርምር ቦታ ማለት ነው፣ ድምፁን በመተንተን የንዝረቱን መጠን በመለካት የበገና ዜማዎችን ወደ ኖታ በመለወጥ ይህንን የተመለከተ ሰፊ ምርምር ነው ያደረገችው እና ያው የዶክትሬት ጽሑፍ አቅርባ ያው ዶክተር ሆናለች። ሌሎችም እንደዚህ የሰሩ አሉ። 15 ናቸው። ከ15ቱ ሶስቱ በእንደዚህ በምርምር ላይ ነው። ሌሎቹ እንዲሁ ደስ ስላላቸው ብቻ ለመደርደር ለማወቅና እንዲሁ ቤታቸውም ለማስቀመጥም ያረጉት ሁሉ ነው።
የተከበራችሁ አድማጮቻችን፣ የዛሬው ጨዋታ የመጀመሪያው ክፍል የበገና ተጫዋቹ የአቶ አለሙ ዋጋ ነው። አቶ አለሙ፣
ከሃርፕ ጋር ይመሳሰላል ከፈረንጆቹ መሳሪያ?
ይሄ ጥሩ ጥያቄ ነው። እንግዲህ ሃርፕ እና በገናን በአንድ አይነት ይተረጎማሉ። አንድ የሚሆኑበት ያው የክር መሳሪያ በመሆናቸው ነው። ነገር ግን ሁለት የተለያዩ መሳሪያዎች ናቸው። ሃርፕ የሚባለው እስከ 32 ድረስ አውታሮች ያሉት ነው። ትልቅ ነው። የአውታሮቹ እርዝማኔ እኩል አይደለም። አጭርና ረጅም አለባቸው። የበገናው ግን የተለየ ነው። 10 አውታር ብቻ ነው። የአስሩም አውታር ቁመታቸው እኩል ነው። በሁለት ምሰሶዎች፣ ረጃጅም ምሰሶዎችና ከታች የድምፅ ሳጥን ኖሮት ከላይ ደግሞ በአግድም እነኛ ምሰሶዎች አንድ ላይ ተያይዘው አውታሮቹ ከዛ ከአግድሙ ላይ ወደ ታች ወደ ድምፅ ሳጥኑ ጋራ የሚያያዙ ናቸው። እና የዚህ አይነት ሊራ ተብለው ከሚጠሩት አሁን ክራርም ለምሳሌ ሊራ ተብሎ ጠራ ነው። በመካከለኛው ምስራቅ በአንዳንድ አረብ ሀገሮች ውስጥም ሊራ ተብለው የሚጠሩ አሉ። የበገናን ያክል ትልቅ ባይሆኑና የበገናን ያክል 10 አውታር ባይኖራቸውም ማለት ነው። እና ሀርፕ እና በገናን አንድ ተደርጎ እንዲታዩ የሆነበት ባተረጓጎም ላይ ነው። ለምሳሌ በአማርኛው መጽሐፍ ቅዱስ ላይ ሀርፕ የሚለውን በገና በገና ተብሏል። በእንግሊዝኛው ላይ ደግሞ harp ተብሎ ተጠቅሷል። ይሄም መጽሐፍ ቅዱስ ላይ የተጠቀሰው በተለይ ቅዱስ ዳዊት፣ ንጉሥ ዳዊት እሱ ደርድሮት ስለነበረና እሱ የበለጠ እንዲታወቅ አድርጎት ስለነበረ እሱ የሚደረድረው ሀርፕ ሀርፕ ተባለ። በእኛ በኩል ደግሞ እሱ የሚደረድረው በገናን በገና ተባለ እና በዚህ ስለሚታዩ ነው እንጂ ያው የተለያዩ መሳሪያዎች ናቸው።
አሰራሩ እንዴት ነው? የበገና እንጨቱ ምንድን ነው? ጅማቱ ምንድን ነው? የከበሮ መሳዩ ድምጽ ቦክሱ ቆዳውን ከምንድን ነው የሚሰራው?
አዎ፣ እንግዲህ በገና ከእንጨትና ከቆዳ ወይንም ከእንስሳት ውጤቶች የሚሰራ ነው። እንጨቱ ብዙ ጊዜ ይኸው እንደሚታየው ምሰሶዎቹና ላይ ጋድሙ ላይ የተለያየ ቅርጽ ለማውጣት ስለሚቻል ሀረግ አይነት ወይንም የወፎች ቅርጽ ወይንም መስቀል ወይንም የቤተ ክርስቲያን እንደ በገና ሰሪው ፍላጎት አይነት ማለት ነው። ያንን በቀላሉ ለመቅረጽ የሚችል ለስለስ ያለ ግን ጠንካራ በሆነ እንጨት ነው የሚሰራው ምሰሶዎቹ ማለት ነው። ወይንም ከእንጨት ውጤቶች ብለን ስንል ምሰሶዎቹ፣ ጋድሙ፣ መቃኛው፣ እዚህ ደግሞ በአውታሮቹና በድምፅ ሳጥኑ መካከል እንደ ትንሽ መቀመጫ ያለች ቡርኩማ ብለን የምንጠራት ከእንጨት ነው የምትሰራው። እዚህ ታች መወጠሪያውም እንጨት ነው። የድምፅ ሳጥኑም ከእንጨት ነው የሚሰራው። ይሄ ደግሞ ሁለት አይነት ነው። ድሮ እንዳሁኑ ጊዜ ጠፍጣፋ እንጨት በቀላሉ ማግኘት በማይቻልበት ጊዜ የበገናው የድምፅ ሳጥኑ ከገበቴ ነበር የሚሰራው። ከአንድ እንጨት ተፈልፍሎ እንደ ገበቴ ተደርጎ ማለት ነው። አሁን ግን ያው ይሄንን ሁሉ ማድረግ አያስፈልግም። በቀላሉ ጠፍጣፋ እንጨት ማግኘት ስለሚቻል የድምፅ ሳጥኑ ከጠፍጣፋ እንጨቶች ተደርጎ ይሰራል። የድምፅ ሳጥኑ ደግሞ ያው ገበቴ ሆኖ ገበቴው አፉ ክፍት ነው። ያ አፉ ክፍቱ በቆዳ ነው የሚሸፈነው። ይሄ ቆዳ ብዙ ጊዜ የበሬ ቆዳ ነው የሚሰራው። ከዛ እዚህ ደግሞ እንዚራ ብለን የምንጠራቸው ከቁርጥራጭ ቆዳዎች የተሰሩ፣ እንዲያውም በገናው የተለየ ድምፅ እንዲያወጣ የሚያደርጉት እነኚህ ናቸው። እነኚህ እንዚራዎች በሌላ መሳሪያዎች ላይ የማይታዩ፣ ድሮ እንዲያውም በገናው በገና ከመባሉ በፊት እንዚራ ተብሎ ነበር የሚጠራው። እዚህ ደግሞ መግረፊያ ብለን የምንጠራው አለ። በገና ሁለት አይነት አጨዋወት ዘዴ ነው ያለው። አንዱ በጣት በመደርደርና አንደኛው ደግሞ ከቀንድ የሚሰራ አለ። በሱ በመጠቀም በገናን እንደረድራለን እና በገና የሚሰራው በዚህ አይነት ነው።
ጥንት በገና የሚደረድሩ የቤተ ክህነትና መኳንንቶቹ ነበሩ ይባላል። ከያኔ ታዋቂ በገና ደርዳሪዎች እርስዎ የሚያውቋቸው አሉ? ከጥንቶቹ የምናነሳቸው አሁን ቅድም ራስ አሊ አልን።
አዎ፣ እንግዲህ ማለት የሚያውቋቸው ሲባል እንደው በአካል አይተው ከሆነ
አይደለም አይደለም።
እኔ ግርማዊ ጃንሆይን ነው። ግን እሳቸው ሲደረድሩ ባላይም በገና እንዳላቸውና በገና የሚደረድሩ እንደነበረ ሰምቻለሁ። ሌሎች ግን ያውና አጼ ቴዎድሮስ፣ አጼ ምኒልክም፣ ራስ አሊም እንዲሁ በአጠቃላይ ክርስቲያን የሆኑት ነገስታት ትላልቅ ሰዎች ሁሉ ብዙ በገና ደርዳሪ ነበሩ። እነኝህ ሁሉ እናውቃለን። እኔን የሚያስተማሩኝም ቢሆን በገና ከሚችሉት ጋር ተጠግተው ነው ያወቁት እና ያው ብዙ ሰዎች አሉ።
በኋላ ላይ አቶ ደምሴ ደስታ አሉ። እንደውም የአባታቸውን ስም የሚያውቅ ሰው የለም። ደምሴ በገና ነበር የሚባሉት። ከእሳቸው ጋር አብራችሁ ሰርታችኋል። በገና በመደርደር እንደዚህ አንድ ሰው ብቻውን የሚጫወትበት ወይም የሚደረድረው መሳሪያ ነው በገና ወይንስ ሁለት ሶስት ሆኖ አብሮ ይሰራል? ከዚሁ ጋር አብረው ከአቶ ደምሴስ ጋር አብረው ሰርተዋል ወይ?
እንግዲህ ጥሩ ጥያቄ ነው። በገና ያው ከመሰረቱ ጀምሮ የአንድ ሰው መሳሪያ ነው። ከሌሎች መሳሪያዎች ጋራም እንኳን ሌላ በገና ቀርቶ ከሌሎች መሳሪያዎችም ጋራ ተቀላቅሎ የሚሰራ አይደለም። እንግዲህ በልምዱ በታሪኩ በተለይ ንጉስ ዳዊትን መሰረት በማድረግ የአንድ ሰው ነው። አንድ ሰው ለብቻው የሚደረድረው ነው። አቶ ደምሴ ያው በቅጽል ስም ደምሴ በገና ተብለው ነው ጠሩት። እሳቸውንም ለማወቅ ከእሳቸውም ጋራ ለመገናኘት ያው እድል ሁሉ አጋጥሞኛል። በተለይ ያሬድ ሙዚቃ ትምህርት ቤት ስሰራ በነበረበት ጊዜ በየጊዜው ይመጡ ነበር እኔ ጋም እና እኔም ሰው ወይንም ተማሪዎቹም በገና ሲፈልጉ ያው እሳቸው እንዲሰሩልን እናረግ ነበር እና የትምህርት ቤቱን በገናዎች በእሳቸው የተሰሩ ናቸው። ግን ያው አብሮ የመስራት የሚለው ቅድም እንዳልኩት አብረን እንደዚህ የሰራንበት አጋጣሚ አላስታውስም። ብንሰራም ተራ በተራ ይሆናል እንጂ አብሮ አንድ ላይ አይደለም።
ነው እንጂ በገና የሀገር ፍቅር 50ኛ ዓመት በዓል ላይ አቶ ደምሴ እንዲህ ብለው በገና ደርድረው ነበር። አያሞታ አጅሬ በደጅ አለፈና እንደምን ዋልክ አልኩት፣ እሱም አልፎኝ ሄደ፣ እኔም አላመንኩት። ከዛ በኋላ በወሩ ሞቱ መሰለኝ። ይህን ያውቁ ነበር?
አይ፣ ይህንን አላውቅም። እንግዲህ መቼም አንዳንድ ሰዎች ያው በታሪክም እንደምንሰማ መጥፎም ነገር ጥሩም ነገር ሊያጋጥማቸው ሲሆን መንፈሳቸው ይነግራቸዋል እና እንግዲህ ታይቷቸው ሊሆን ይችላል።
ይበላሃላ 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 አንተንም መሬት ይበላ ይበላሃላ።
አቶ ደምሴ ስለተነሱ ስለሳቸው ማለት ምፈልገው አለ። ያው ስለ በገና ግጥሞችን ድጋፍ የሚሰጥ ማለት ነው። መጀመሪያ ላይ በተናገር ነው ያው ብሶትን፣ ችግርን፣ ሰው በዚህ ምድር ላይ በሚኖርበት ጊዜ የሚያጋጥመውን ችግር መከራም ሁሉ የሰው ልጅ የዕለት ተዕለት ኑሮ ምን አይነት እንደሚመስል የሚታይበት የሚገለጥበት በመሆኑ እሳቸው በምሳሌ ያቀረቡት ነበረ። ማለት እዛ ሀገር ፍቅር ይሰሩ በነበረበት ጊዜ የሀገር ፍቅር አስተዳዳሪ የነበሩት በዛን ጊዜ አቶ መኮንን ሀብተወልድ የሚባሉ ናቸው። እና አቶ ደምሴ እዛ እየሰሩ እያሉ ያው ደሞዝ ይጨመርላቸዋል በሰሩት በስራቸው ትጋት። ጥቂት ሳይቆይ ጥፋት አጥፍተሃል ተብለው ደሞዛቸው ይቀነሳል። እና ያው እየተመላለሱ ቢጠይቁ ይቅርታ እንዲያደርጉላቸው ቢጠይቁም እምቢ አሏቸው። አሁን አቶ ደምሴ እንግዲህ ይህንን ነገር እንደምገምተው ማለት ነው ይህን ነገር ማሳወቅ አለብኝ ብለው አንድ አጋጣሚ ይጠብቁና ትርኢት በሚታይበት እሳቸውም በገና ለሕዝብ በሚያቀርቡበት ጊዜ አወጣኸኝ ስል አወረድከኝ ሆይ ከእንግዲህ በሰማይ መኮንን አለ ወይ ብለው ገጥመው ለሕዝብ አሰሙ እና ሕዝቡም አደነቃቸው፣ ብዙ አጨበጨበ። አቶ መኮንን ግን በጣም ደንግጠው ያው ትርኢቱ ካለቀ በኋላ እንደው እስቲ ከኔ ጋራ መከራከር ስትችል እንደው ሕዝብ ፊት እንደዚህ ታዋርደኝ እንደዚህ ታጋልጠኝ ብለው ያው ደሞዛቸው እንዲጨመርላቸው ሆነዋል። እና ያው በተግባር እንደዚህ የታየበት ነው ማለት ነው። እና ወደ ዜማው ለመምጣት በብዛት ከሚታወቁት እንግዲህ አጼ ቴዎድሮስ ናቸው። አጼ ቴዎድሮስ ትልቅ መሪ፣ ለሀገራቸው በጣም የሚቆረቆሩ፣ ሀገራቸውን የሚወዱ፣ ሃይማኖታቸውን የሚወዱ፣ ከዚህ በተጨማሪም ደግሞ በገናም ይደረድሩ ነበር። በገናም ያስተማሯቸው የሚባለው አጼ ምኒልክ፣ አጼ ከመባላቸው በፊት ምኒልክ ወጣት ሆነው የቴዎድሮስ እስረኛ በነበሩ ጊዜ እስር ቤት ውስጥ በገና ይደረድሩ ነበርና ይህንን በማየት በመደነቅ ቴዎድሮስም ወደው እሳቸው ናቸው ያስተማሯቸው የሚባሉ አሉ። እና አጼ ቴዎድሮስ ያው በገናቸውን እየያዙ እኔ መዩ ቱርክ ባይ የምሸሽ ነኝ ወይ እያሉ በብዛት ይደረድሩ ስለነበረ ስለሳቸው ነው። ወደ ዜማው ከመግባቴ በፊት ብዙ ጊዜ የሚጠየቅ ጥያቄ አለ። የመጸለያ እግዚአብሔርን የማመስገኛ እየተባለ ለምንድን ነው የነገስታት ስም የሚጠቀስበት፣ ስለ እነሱ የሚዜመው የሚል ጥያቄ በየጊዜው ይቀርባል። እንግዲህ ባህሉ ነው። ከባህሉ ውጭ ደግሞ እነኚህ ሰዎች ለሀገራቸውና ለሃይማኖታቸው የሰሩትን ትሩፋት ለማሳየት ነው እንጂ እነሱን እንደ አምላክ በመቁጠር እነሱን ለማመስገን አይደለም። እንግዲህ አባቶች ስለነሱ በገና ሲደረድሩ የነበረው ለሃይማኖታቸውና ለሀገራቸው ያላቸውን ፍቅር ለማሳየት ለማስረዳት ሲባል ነው። ምናልባት ወደ መጨረሻው ላይ የምናገራቸው ቃሎች ወይም ግጥሞቹ 7 ስንኝ የሆኑት የአጼ ቴዎድሮስን ማንነት፣ ባህሪያቸው፣ ድርጊታቸው ምን እንደሆነ የሚገልጽበት ያለ ነው። አባ ግራኝ ሞተ የወደ ወዳጅ፣ አባ ግራኝ ሞተ የወደ ወዳጅ፣ የሚያበላኝ ጮማ የሚያጠጣኝ ጠጅ፣ እኔ መዩ ቱርክ ባይ የምሸሽ ነኝ ወይ? ታጠቅ ብሎ ፈረስ ካሳ ብሎ ስም፣ ታጠቅ ብሎ ፈረስ ካሳ ብሎ ስም፣ አርብ አርብ ይሸበራል ኢየሩሳሌም፣ እኔ መዩ ቱርክ ባይ የምሸሽ ነኝ ወይ? ሺ ገመር ሺ ጉራች የሸዋ ፈረስ፣ አንድ ጥርኝ ሆነ ቢዘልቅ ቴዎድሮስ፣ እኔ መዩ ቱርክ ባይ የምሸሽ ነኝ ወይ? መቅደላ መቅደላ አንቺ ክፉ ጎራ፣ ሴቱን ሁሉ ንቆ ሲኮራ ሲኮራ፣ ወንዱ አንቺን ወደደ ተኛ ካንቺ ጋራ፣ እኔ መዩ ቱርክ ባይ የምሸሽ ነኝ ወይ? የትግሬንም ንጉሥ ሲንቁ ሲንቁ፣ የሸዋንም ንጉሥ ሲንቁ ሲንቁ፣ ወንድ ያለ ራስዎ ገለውም አያውቁ፣ ባይ የምሸሽ ነኝ ወይ? እንደ አፄ ቴዎድሮስ አላየሁም ኩሩ፣ ቢመጡ እንግሊዞች ምክር ሊማከሩ፣ በአርምሞ ሸኟቸው ሳያነጋግሩ። እኔ መዩ ቱርክ ባይ የምሸሽ ነኝ ወይ? ገደልን እንዳይሉ ሙቶ አገኟቸው፣ ማረክን እንዳይሉ ሰው የለ በእጃቸው። ምናሉ እንግሊዞች ሲገቡ አገራቸው፣ መቼም ሎሬ አይመቹም ተንኮለኞች ናቸው። እኔ መዩ ቱርክ ባይ የምሸሽ ነኝ ወይ? ከአንበሳ ከዝሆን ከሰይጣን ከመላክ አምላክ የሠራው፣ ከአንበሳ ከዝሆን ከሰይጣን ከመላክ አምላክ የሠራው፣ የአንበሳውም ለታ በጡጫ በርግጫ ሲያሰኘዎት ዋለ። የዝሆኑም ለታ ጫካው ድማውን ሲያስጥሶት ዋለ። የሰይጣኑም ለታ ስደደው ግደለው ሲያሰኞት ዋለ። የመልአኩም ለታ ርቦታል አጉርሱት በርዶታል አልብሱት ሲያሰኞት ዋለ። ቆንጥረው ቆንጥረው ሁሉን ያካበቱ፣ መቅደላ አፋፉ ላይ ራስዎን ገለው ሞቱ። እኔ መዩ ቱርክ ባይ የምሸሽ ነኝ ወይ?